ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የሆፕ ስኩል ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ሆፕ ስኩል ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ፣ እንግሊዘኛ ከመሰረቱ በአጭር ጊዜ ማንበብና መለወጥ የምትፈልጉ ካላችሁ በአጭር ጊዜ እንድትለወጡ፣ እንድታነቡ፣ እንድትጽፉ እናደርጋለን። ቀለል ባለ ሁኔታ እንግሊዘኛን በ30 ቀናት ብቻ እንዴት አድርገን ማወቅ እንደምንችል በግልጽ የምናየው ነው የሚሆነው። በአጭር ጊዜ ብቻ እንዴት አድርገን ንግግሮችን እንችላለን፣ እንዲሁም ማንበብና መጻፍ እንችላለን። ከዚህ በተጨማሪ ደግሞ የእንግሊዝኛ ትርጉሞችን በአማርኛስ እንዴት እያደረግን ማመጣጠን እንደምንችል አብረን የምናይ ነው የሚሆነው። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም የምታገኙ ነው የሚሆነው። አሊያም ደግሞ description ላይ በመግባት link ኦቻችን በመጠቀም በኢሞ፣ በቴሌግራም እንዲሁም በዋትሳፕ ሁሉም link ኦች ስላሉ እነሱን በመጠቀም የምታገኙን ነው የሚሆነው። ቀለል ባለ ሁኔታ በሳምንት 5 ቀን ከሰኞ እስከ ዓርብ እያስተማርን እንገኛለን። ማንኛውም ጀማሪ የሆነ ሰው ገና ከመሰረቱ ከፊደላትም ሊሆን ይችላል፣ ከመሰረቱ ጀማሪ የሆነን ሰው ሁሉ እያስተማርን እንገኛለን። እስከ የትኛውም ደረጃ ያሉ እንግሊዘኛ ይከብደናል ብለው የሚያስቡ ማንኛውንም ተማሪ እያስተማርን እንገኛለን። በየትኛውም የዓለም ዳርቻ ብትሆኑ እጃችሁ ላይ በሚገኝ ስልክ ብቻ በመጠቀም በቀላሉ መማርና መለወጥ ትችላላችሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት የእንግሊዝኛ ቀላል ንግግሮችን ወይም ሰላምታዎችን፣ conversation፣ እንግሊዝኛ conversation፣ የሰላምታ ልውውጦችን እንዴት ማውራት እንደምንችልና እንዴትስ ሰላምታዎችን መለዋወጥ እንደምንችል ረጋ ብዬ የማሳያችሁ ነው የሚሆነው። እናንተም እስከ መጨረሻው በመከታተል እንዲሁም ደግሞ ማስታወሻ በመያዝ እያንዳንዱን የሚለቀቁ ቪዲዮዎችን በመጻፍና እንዲሁም በሌላ ጊዜ በማንበብ አሊያም ደግሞ ቴሌግራም group ላይ በማስቀመጥ እያንዳንዱን የምትጽፉትን እያረምኩ የምልክላችሁ ይሆናል። እናንተ እስከ መጨረሻው ለመከታተል ሞክሩ። እስከ መጨረሻው አብራችሁኝ ቆዩ። ከዚህ ጋር እንደምታዩት HELLO hello ነው የሚለው። Hello ካልነ ጤና ይስጥልን ማለት ነው። በአጭሩ hello ስንል አሁን እኛ ዝም ብለን እንዲሁ በቀላሉ የምንጠቀማት ነገር ግን ብዙ መልእክት ማስተላለፍ የምትችል ቃል ነች። Hello ካልነ ጤና ይስጥልን ማለት ነው። ጤና ይስጥልን። ከዛ ለምሳሌ HOW how are you። How ማለት በነጠላ ስናየው እንዴት ማለት ነው። How ማለት እንዴት ማለት ነው። Are ማለት ደግሞ ነህ ወይም ነሽ እንደማለት ነው። ነህ ወይም ነሽ are ካልነ፣ you ካልነ ደግሞ አንተ ወይም አንቺ፣ አንተ ወይም አንቺ። ይህንን በእያንዳንዱ ስነጣጥለው how ማለት እንዴት ማለት ነው። Are ማለት ደግሞ አንተ ነህ ወይም ነሽ ማለት ነው። You ካልነ ደግሞ አንተ ወይም አንቺ። ስለዚህ ይህንን ወደ አንድ ስናመጣው ደግሞ how are you questionary ማለት ጥያቄያዊ ነው። ስለዚህ how are you ማለት ምን ማለት ነው? እንዴት ነሽ ማለት ነው። እንዴት ነሽ ወይም እንዴት ነህ። How are you ካለ አንድ ሰው እንዴት ነህ ወይም እንዴት ነሽ ማለት ነው። የዛኔ ምላሹ ደግሞ ምን ይሆናል? ምላሹ ምን ይሆናል? I am fine፣ ደህና ነኝ። I am fine፣ ደህና ነኝ ማለት ይቻላል ማለት ነው። How are you ካላችሁ አንድ ሰው I am fine፣ I am fine ብትሉ በቂ ነው። ደህና ነኝ መልስ ሰጣችሁት ማለት ነው። I am fine ካልነ እኔ ደህና ነኝ ማለት ነው። ስለዚህ how are you ማለት በዚህ መልክ እንዴት ነሽ ወይም እንዴት ነህ ማለት ትችላላችሁ ማለት ነው። ከዚህ በመቀጠል ደግሞ GOOD good ማለት ነው። Good። ከዛ MORNING morning፣ good morning፣ እንደምን አደርህ። Good ማለት እንደምን የሚለውን ይገልጽልናል ማለት ነው። Good ማለት እንደምን የሚለውን ብቻ ይገልጽልናል። Morning ካልነ ደግሞ አደርህ፣ ማደር ማለት ነው። ጠዋት ማለት ነው። ጠዋት ማለት ነው። ጠዋት ላይ ነው። አሁን እነዚህ ሰላምታዎች good morning የምንለው ጠዋት ሲሆን ብቻ ነው። ለማታ አንጠቀመውም። ስለዚህ good ማለት እንደምን የሚለውን ይገልጽልናል። አደርክ ማለት ደግሞ morning ማለት ነው። ስለዚህ good morning ካልነ አንድ ሰው good morning እንደምን አደርክ ካለ መልሰህ እንደምን አደርክ ማለት ትችላለህ። Good morning ሲልህ good morning ማለት ይቻላል። ስለዚህ እንደምን አደርክ፣ good morning ካለ good morning ብለህ ልትመልስለት ትችላለህ። Or I'm fine፣ I'm fine and you ብትለው እኔ ደህና ነኝ አንተስ ማለት ነው። እኔ ደህና ነኝ፣ I am fine፣ I am fine and you ካልነው እኔ ደህና ነኝ አንተስ የሚለውን ይሰጠናል ማለት ነው። ስለዚህ good morning ማለት እንደምን አደርክ፣ እንደምን አደርክ ማለት ነው። ከዛ እዚህ ጋር ደግሞ አሁን good afternoon ይላል አይደለ?
Good afternoon ማለት ደግሞ እንደምን ዋልክ፣ ከሰዓት ከምሳ ሰዓት በኋላ የምናደርጋቸው ሰላምታዎች አሉ አይደለ? በአማርኛ የምናውቃቸው ለምሳሌ ጠዋት ላይ እንደምን አደርክ፣ ረፋድ ላይ ደግሞ እንደምን ዋልክ፣ ምሽት ላይ እንደምን አመሸህ፣ እንዲሁም ደግሞ ሌሊት ላይ ሲነጋ የምናደርጋቸው የሰላምታ ልውውጦች አሉ አይደለ? ልክ እንደነሱ ሁሉ good morning ካልነ ጠዋት ላይ ነው፣ እንደምን አደርክ ነው። Good afternoon ካልነ ደግሞ ምሳ ሰዓት በኋላ እንደምን ዋልክ፣ ከ6 ሰዓት በኋላ የምንጠቀማቸው ማለት ነው። እንደምን ዋልክ ወይም እንደምን ዋልሽ። ስለዚህ እነዚህን good morning እና good afternoon ሰው በሚለን ሰዓት እኛም good afternoon፣ good morning ብለን መመለስ እንችላለን። አንተ እንደምን ዋልክ ማለት ነው። ይሄ ምላሹ እንደምን ዋልክ ሲልህ እንደምን ዋልክ ማለት ይቻላል ማለት ነው። ከዛ ውጭ ግን I'm fine ማለት ይቻላል። እኔ ጥሩ ነኝ ወይም ደህና ነኝ ማለት ይቻላል ማለት ነው። ከዚህ በመቀጠል እዚህ ጋር የምናገኘው ደግሞ where have you been። Where ማለት የት ነው። Where ማለት የት እንደማለት ነው። Have ማለት ደግሞ ነው ወይም የሄድከው እንደሚለው ማለት ነው። Have ነው የሚለውን ይገልጽልናል። You been ማለት መጥፋት ወይም ጠፋህ እንደማለት ነው። ጠፍተሃል። ስለዚህ የት ጠፍተሽ ወይም ጠፍተህ ነው። Where have you been ማለት የት ጠፍተሽ ነው ወይም የት ጠፍተህ ነው ማለት ነው። Where have you been የት ጠፍተህ ነው። ስለዚህ አንድ ሰው ለብዙ ጊዜ ሳያችሁ ቆይቶ የት ጠፍተህ ነው ለማለት ብትፈልጉ ወይም ቢፈልግ where have you been የት ጠፍተህ ነው። I'm going to walk or I'm going to city ወደ ከተማ ወጣ ብዬ ወይም ለ walk ሂጄ ብላችሁ መመለስ ትችላላችሁ። የት ጠፍተሽ ነው ወይም የት ጠፍተህ ነው። ስለዚህ በዚህ መልክ መግለጽ እንችላለን ማለት ነው። ከዛ I will visit him tomorrow። I will visit him tomorrow፣ ነገ አይሃለሁ ወይም እጎበኛለሁ ማለት ነው። I will ማለት ለነገ ለወደፊት የምናደርገው ማለት ነው። Will ማለት future ነው፣ future plan ነው። Visit ማለት ደግሞ መጎብኘት ወይም ማየት ማለት ነው። Him ማለት አንተን ማለት ነው። አንተን። Tomorrow ማለት ደግሞ ምን ማለት ነው? ነገ ማለት ነው። ስለዚህ እኔ አንተን ነገ መጥቼ አይሃለሁ ማለት ነው። ስለዚህ I will visit him tomorrow ካልነ I will የሚለው ነገ፣ እኔ ነገ እንደማለት ነው። እኔ ነገ እንደማለት ነው። ይሄ I will የሚለው እኔ ነገ፣ I ማለት እኔ ማለት ነው። Will ማለት ነገ ወይም ከነገ በስቲያ ሊሆን ይችላል። ብቻ ለወደፊት ያለ ነገር። Visit ማለት ደግሞ ማየት ወይም መጎብኘት ማለት ነው። ከዛ him ማለት አንተን ማለት ነው። አንተን። Tomorrow ካልነ ደግሞ ነገ ማለት ነው። ነገ tomorrow። ስለዚህ I will visit him tomorrow ካልነ ነገ አይሃለሁ ወይም ነገ እጎበኝሃለሁ ማለት ነው። ከዛ bye and take care። Bye and take care ካልነ ደግሞ ምንድን ነው የሚለው? ቻው ራስህን ጠብቅ። ቻው ራስህን ጠብቅ። Bye and take care ካልነ ራስህን ጠብቅ፣ ራስህን ጠብቅ። ስለዚህ እንደነዚህ አይነት ቀላል የእንግሊዝኛ ንግግሮችን በቀላሉ በአጭር ጊዜ ብቻ ማወቅ የምትፈልጉ ካላችሁ በውስጥ መስመር አናግሩን። ከዚህ በተጨማሪ ለምሳሌ good morning፣ good afternoon፣ good evening ልንል እንችላለን። ልክ ከእነዚህ ጋር እነዚህ ሰላምታዎች ናቸው በሙሉ። Hello ካልነ ጤና ይስጥልን ነው። How are you ካልነ እንዴት ነሽ ወይም እንዴት ነህ ማለት ነው። Good morning ካልነ የጠዋት ሰላምታ ነው። Good afternoon ካልነ ደግሞ ከሰዓት በኋላ የምናደርገው ነው። Good evening ካልነ ደግሞ ምሽት ላይ የምናደርገው ሰላምታ ነው። እዚህ ጋር አልጻፍኩትም። Good evening ማለት እንዴት አመሸህ ማለት ነው። Good evening እንዴት አመሸህ። ለምሳሌ ከዛ በተጨማሪ አንድ ሰው have a nice day ሊላችሁ ይችላል። Have a nice day፣ have a nice day ካለን ምን ማለት ነው? መልካም ቀን ይሁንልህ። Farewell ይባላል። እነዚህ ስንብቶች goodbye፣ have a nice day፣ ሌሎችም እነዚህ ደግሞ farewell ወይም ስንብቶች ይባላሉ። ስንብቶች፣ የስንብት ሰላምታዎች፣ ሰላም ሁን፣ ደህና ሁን፣ ሌላ ጊዜ እንገናኛለን የሚሉ እነዚህ ምንድናቸው? ስንብቶች ወይም farewell ብለን እንጠራቸዋለን። እነሱን ደግሞ አንድ ቀን በድጋሚ የምሰራላችሁ ነው የሚሆነው። ቀለል ባለ ሁኔታ እንደዚህ በቀላሉ እያንዳንዱን በትንሽ በትንሹ የምንሰራ ነው የሚሆነው። እናንተ ደግሞ እንደነዚህ አይነት ቪዲዮዎች እንዲሰሩላችሁ የምትፈልጉ ካላችሁ Subscribe አድርጉ፣ like፣ share አድርጉ። ለሌሎች በጣም ተደራሽነት ያገኝ ዘንድ የእናንተ ድጋፍ ሁሌም ያስፈልገናል። ስለዚህ comment ላይ ደግሞ የእናንተ የምትፈልጉትን ፍላጎታችሁን እንደዚህ አይነት ቪዲዮ ይሰራልን በማለት ልታስቀምጡልኝ ትችላላችሁ። ከዚህ በተጨማሪ በውስጥ መስመር ለምትማሩ ደግሞ ልዩ ድጋፍ እንሰጣለን። በሳምንት 5 ቀን ከሰኞ እስከ ዓርብ ባሉ ቀናት ውስጥ በጣም በተሻለና በተመጣጣኝ ሁኔታ እየሰጠን እያስተማርን ነው የምንገኘው። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ባላችሁበት ሆናችሁ እጃችሁ ላይ በሚገኝ ስልክ ብቻ በመጠቀም በቀላሉ በሳምንት 5 ቀን እያስተማርን እንገኛለን። እናንተም በአጭር ጊዜ ብቻ እንድታነቡ፣ እንድትጽፉ፣ እንድትለወጡ እናደርጋለን። በጣም በዛ ቢባል ለ3 ወር ያክል በተከታታይ ከተማራችሁ እንግሊዝኛን በቀላሉ አቀላጥፋችሁ ማንበብ፣ መጻፍ እንዲሁም ደግሞ መናገር ትችላላችሁ ማለት ነው። ስለዚህ ይህ የሚያስፈልገው የእናንተ ጥረት ብቻ ነው። የእናንተ ጥረት ብቻ ነው። ከኛ ጋር ሁሉም ነገር አለ። ስለዚህ በተሻሉ መምህራን እያስተማርን እንገኛለን። እናንተም ጎራ ብላችሁ ቻናላችን በመቀላቀል እንዲሁም ደግሞ በቀጥታ በመስመር በመደወል የምታገኙ ነው የሚሆነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ።